ኢየሱስ አልተሰቀለም። ኢየሱስ ክርስቶስ ተሰቅሏል ብለህ ታምናለህ አንተ?
በምን ምክንያት ነው እንደዛ ልትል የቻልከው?
ተሰቅሏል ክርስቶስ? እኔ አልተሰቀለም እያልኩ ነው። ተሰቅሏል?
ተሰቅሏል።
ማስረጃህ ምንድን ነው?
ማስረጃዬማ ከስሩ ቁጭ ብለው ለተማሩትና ላዩት ያዩትን በጻፉልን መጽሐፍ ነው።
ማን ነው እስቲ ለምሳሌ ከስሩ ቁጭ ብሎ አይቶ የጻፈው? እስቲ አንድ ሰው ጥቀስ።
ዮሐንስ።
ዮሐንስ ከክርስቶስ ስር የነበረ ደቀ መዝሙር ሐዋርያው ስለ ክርስቶስ ስቅለት ተናግሯል፣ ጽፏል።
አዎ።
የቱ ጋር?
የቱ ጋር ካልከኝ የዮሐንስ ወንጌል ምዕራፍ 19 ከቁጥር 17 16 ጀምሮ ይናገራል።
ያንን የሚናገረው ራሱ ዮሐንስ ነው።
ማን የሚናገረው?
ማስረጃ ስጠኝ። እሺ።
ምኑን ነው ማስረጃ የምነግርህ?
ዮሐንስ ወንጌል 19:16፣ ዮሐንስ ወንጌል 19:16 እየተናገረ ያለው ዮሐንስ እንደሆነ።
መጨረሻ ምዕራፉ ላይ እኮ ማየት ይቻላል።
መጨረሻ ምዕራፍ ላይ
አንድ መጨረሻው ላይ ማን እንደጻፈው ማየት ይቻላል። የራሱ መጽሐፍ ያለማንበብህ ነው። ግን አንተ ኢሳ የምትለው ኢየሱስ ነው ወይ ብለህ
እሺ፣ መጨረሻ ላይ ሂድ። ያለማንበብ ይለኛል እንዴ? መጽሐፍ ቅዱስ color ኡን ሳታውቀው ነው ያነበብኩት። ሂድ አሳየኝ። መጽሐፍ መጨረሻ ላይ ሂድና ዮሐንስ ወንጌል ዮሐንስ እንደጻፈው።
እሺ፣ ከ12ቱ ሐዋርያ አንዱ የዘብዴዎስ ልጅ የሐዋርያው ዮሐንስ ጌታችን በስጋ ወደ ሰማይ ባረገ በ30 ዓመቱ ቄሳር ኔሮን በነገሰ በ7 ዓመቱ በዮናናውያን አለ ቋንቋ ለኤፌሶን ሰዎች የጻፈውን ወንጌል ተፈጸመ ይላል። ምስጋና ለእግዚአብሔር ይሁን ይላል። አሜን።
የቱ ጋር ነው የሚለው?
መጽሐፍ ቅዱስ ላይ።
እሺ፣ ምዕራፍ ስንት ላይ?
21 መጨረሻው ላይ፣ 21 መጨረሻው ላይ። በ application አታገኘውም brother፣ በ application አይገኝም።
Application ላይ ያለው ቃል በቃል ያለው ነው። ዋናው መጽሐፍ ላይ የለም ሲጀመር ይሄ ነገር።
ዋና መጽሐፍ ላይ የለም።
ዮሐንስ ወንጌል ምዕራፍ 21 እኔ አለ ልክፈት።
21 መጨረሻ።
ስድስት version አለኝ። ስድስት version አለ። የትኛው ልክፈት?
ስለ ይኸውልህ አሁን አንተ ማን ጻፈው አልተጻፈውን ያን አይመለከትም። ግን የጻፈው ዮሐንስ ተብሎ ነው።
የሆነ ይገርምሃል፣ በእድሜ ይቀድምሃል። የእኔ ጋር ያለው መጽሐፍ ቅዱስ በእድሜ ይቀድምሃል ታውቃለህ።
በእድሜ መቅደም አለመቅደም አይደለም። የያዝከው መጽሐፍ መጀመሪያ አይደለም። ይሄ መጽሐፍ
እሺ፣ የዮሐንስ ወንጌል የመጨረሻው ምዕራፍ 21 ነው አይደለ? ዮሐንስ ወንጌል 21ኛ ምዕራፍ ነው ያለው። የመጨረሻው ምዕራፍ 21ኛው ምዕራፍ ነው። የዮሐንስ ወንጌል ምዕራፍ 21 እንደሚያበቃው በስንተኛው ነው? ጌታችን ኢየሱስ ክርስቶስ የሰራቸው ሌሎች ብዙ ስራዎች አሉ፣ ሁሉ እያንዳንዱ ምናምን ቢልና ቢጻፍ ግን የጻፉት መጽሐፍ ግን ዓለም ስንኳ ባልቻላቸውም ነበር ምናምን ብሎ ይጨምራል። ከዚያ ከ12ቱ ሐዋርያት አንዱ የዘብዴዎስ ልጅ ከሐዋርያ ዮሐንስ ጌታችን በስጋ ወደ ሰማይ ባረገ በ30 ዓመት ቄሳር ኔሮን በነገሰ በ7 ዓመት በዮናውያን ቋንቋ ለኤፌሶን ሰዎች የጻፈው ወንጌል ተፈጸመ። ምስጋና ለእግዚአብሔር ይሁን አሜን የሚለው የጥቅሱ አካል ነው።
ማን እንደጻፈው ነው የሚናገር እዚህ ጋር?
የጥቅሱ አካል ነው ወይ? ማን የጻፈልህ ይሄንን እንደዚህ ብሎ? የወንጌሉ አካል እኮ አይደለም ሲጀመር ወንድም አለ።
ይኸውልህ brother፣ ተጻፈ ጻፈው እያለ እኮ ነው መጽሐፉ አይደለ? የኛ መጽሐፍ ደግሞ አንተ አይደለም እንትን የምትለው። ግን እኔ አሁን የምጠይቅህ ጥያቄ ኢሳ ኢየሱስ ነው ወይ ብዬ ነው የምጠይቅህ። ኢሳ ኢየሱስ ነው?
ኧረ ቆይ አንድ ጊዜ።
አንተ የምትለው ኢሳ እኛ ኢየሱስ አይደለም።
ላሳይ። ይሄ የወንጌሉ አካል ነው።
የተጻፈው ማን እንደጻፈው እኮ እዚህ ጋር ጻፈልህ አይደል? ማን እንደጻፈው ጻፈልህ።
ማን የጻፈልህ?
ነው ቁጥርና ምዕራፍ መግባት ነበረበት።
አዎ መግባት ከመጽሐፉ ነው የምፈልገው።
ቁጥርና ምዕራፍ መግባት አለበት።
ማን ነው የጻፈልን?
መጽሐፉ እያየሁ እኮ ነው መጽሐፉ brother።
ማን ነው ይሄ? ማን ነው ይሄን እንደዚህ ያስቀመጠልህ? ሴት ያደረገልህ?
ቅዱሳን አባቶች ስለጻፉት ደግሞ አንተ ልጠይቀኝ ቁርአን ማን ጻፈው እስቲ ንገረኝ።
ማን እስቲ ማን አንድ ማን ነው ያለው?
ቁርአን ማን ጻፈው እስቲ ንገረኝ።
ቆይ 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 ቆይ፣ ቁርአን ላይ እንመጣለን። ቆይ ቁርአን ላይ እንመጣለን። ቆይ የዮሐንስ ወንጌል ጸሐፊው ማለት አይታወቅም ስትል ነው ወደ ቁርአን መሄድ በቃ ምን አረጋግጠው?
ጸሐፊው ተጻፈልህ እኮ አሳየህ እኮ brother፣ አይምሮ የለህም?
ማን ያሳየኝ?
ዮሐንስ ይኸው እዚህ ጋር ጻፈልህ እያለህ እኮ ነው አይደለ?
ማን ያለ ይሄንን?
ካልገባ ድገም እና አንብበው።
ማን ያለው? ማን ያለው ይሄንን?
እንዴ አሬ ልጅ ትንሽ አይምሮ ይጎልሃል እንዴ?
አይጎለኝም። አንተማ አይምሮ ባይጎልህ ክርስቲያን አትሆንም ነበር።
ይኸውልህ አዳምጠኝ።
እኔ ጋር
ቅዱሳን አባቶች ጻፉት።
Personal attack አትጀምር። እሺ፣ እኔ ጋር በጣም መልሱ ይደብርሃል አንተ።
መልሱ ይደብርሃል አይደለም? አንተ ማለት ነው በጣም የምጠይቀው ጥያቄ ራሱ የወረደ ነው። ቁርአን ማን ጻፈው? እስኪ አንድ ሰው ጥቀስ።
እዚህ ጋር ከ12ቱ ሐዋርያት አንዱ አንድ ጊዜ እዚህ ጋር ከ12 ሐዋርያት አንዱ የዘብዴዎስ ልጅ ሐዋርያ ዮሐንስ ጌታችን በስጋ ወደ ሰማይ ባረገ በ30 ዓመት ቄሳር ኔሮን በነገሰ በ7 ዓመት በዮናናውያን ቋንቋ ለኤፌሶን ሰዎች የጻፈው ወንጌል ተፈጸመ። ምስጋና ለእግዚአብሔር ይሁን አሜን ይላል አይደለ? ማን የጻፈው ይሄን?
ተጻፈ አለህ አይደለ?
ማን የጻፈው ይሄን?
ዮሐንስ ጻፈልህ እያለህ እኮ ነው።
ጥቅሱማ ያው እዚህ ጋር ማን ነው ይሄን የጻፈልህ?
ዮሐንስ ጻፈልህ እያለህ እኮ ይሄ ልጅ አሟል እንዴ? ተጻፈ ብሎ እኮ ተጻፈልህ። እሱ ላይ ቁጥር መግባት ነበረበት፣ ምዕራፍ መግባት ነበረበት።
ማን የጻፈልህ ይሄንን እንደዚህ ብሎ?
ዮሐንስ ጻፈው እያለህ እኮ ነው።
ዮሐንስ ነው የጻፈው ይሄንን ከ12 ሐዋርያት የሚለውን ዮሐንስ ነው የጻፈው?
እያለህ አይደለ? አዎ።
ይሄንን ዮሐንስ
ዮሐንስ እንደጻፈው ተነገረ።
የዮሐንስ ወንጌልማ ይሄ ጥቅሱ አበቃ እኮ እዚህ ጋር ወንድም አለ። ጌታችን ኢየሱስ ክርስቶስ የሰራቸው ሌሎች ስራዎች አሉ፣ ሁሉ እያንዳንዱ ቢጻፍ የጻፉት መጽሐፍ አለ እንኳን ባልቻላቸው ነበር ይላል።
ታምናለህ? ቆይቶ
ይሄንን የጻፈልህ ማን ነው? እዚህ ጋር ዮሐንስ ይላል። ይሄንን ማን የጻፈልህ?
ዮሐንስ።
ማን ከየት አመጣ? ማስረጃህ ምንድን ነው?
ማስረጃማ የእሱ ላይ ተጽፎልሃል እኮ ማስረጃ።
ይሄ ማን ነው የጻፈልህ እያልኩ ነው። ከየት ነው ያመጣ? ይሄ የመጽሐፉ አካል አይደለም እያልኩ ነው።
ዞሮብሃል brother። ሌላ ጥያቄ ካለህ
መልሱን መለስ።
አሁን የምጠይቅ ጥያቄ አሁን አንተ እንዳልጠይቅህ ነው። አሁን እኔ እንዳልጠይቅህ ለመገደብ
ይታያል። ጥቅሱ የሚያበቃው ኢየሱስም ያደረገው ብዙ ሌላ ነገር አለ፣ ሁሉ በእያንዳንዱ ቢጻፍ ለጻፉት መጽሐፍ ዓለም ራሱ ባልበቃቸው ይመስለኛል አለ። አለቀ ጥቅሱ።
ማን የጻፈው?
ከዚህ በኋላ ከዚህ በኋላ የምታገኘው የ12 ሐዋርያት አንዱ የዘብዴዎስ ልጅ ሐዋርያ ዮሐንስ ጌታችን በሥጋው ሰማይ ባረገ በ30 ዓመት የሚለው ንግግር ከየት ነው ያመጣኸው?
ማን የጻፈው? ይሄ ልጅ እሺ፣ አሁን እንኳን በአንተ አባባል ምን እንደሆነ ታውቃለህ? አሁን በአንተ አባባል ይሄን መጽሐፍ ማን የጻፈው ነው? ይሄን መጽሐፍ ማን የጻፈው? የታተመው ኢትዮጵያ ውስጥ ነው የታተመው። ቆይ አዳምጠኝ። የታተመው ኢትዮጵያ ውስጥ ቆይ አዳምጠኝ።
ነው ማለት ነው። ጥቅሱ ላይ የለም ማለት እያለቀስክ ነው እንዴ አንተ? ቆይ ተረጋጋና አንድ ጊዜ አንዴ ማለት ራስ ድምፅን አስተካክለው። የሆነ እየሳክ ከሆነ እኔ አላውቅም፣ ግን ሰው ሲያየው ግን የሆነ እያለቀስክ ነው የሚመስለው። እሺ፣ ከ12 ሐዋርያት አንዱ የዘብዴዎስ ልጅ ሐዋርያው ዮሐንስ ጌታችን በስጋ በሰማይ ባረገ በ30 ዓመት ቄሳር ኔሮን በነገሰ በ7 ዓመት በዮናናውያን ቋንቋ ለኤፌሶን ሰዎች የጻፈው ወንጌል ተፈጸመ። ምስጋና ለእግዚአብሔር ይሁን አሜን ይላል አይደለም?
ተፈጸመ። ጻፈው።
ኢትዮጵያን አካላት
ዮሐንስ ጻፈልህ አይደል? አለ አይደል?
ማን የጻፈው ይሄንን እንደዚህ ብሎ ማን የነገረ?
ማን እያነበብኩ ማን የነገረ ትለኛለህ brother? አሁን ሌላ እንዳልጠይቅ ነው አንድ ነገር የምታዞር።
የጥቅሱ አካል
ወደ እንትናችን እንሂድ። ቆይ በቃ አዳምጠኝ።
ጎረምሳው ቆይ
ቶ አይሁን ቶ በቃ ቆይ አዳምጠኝ። ቶ አሁን አንተ ተው እዚህ ጋር ቶ ችግር የለም።
ቆይ ቶ
ማን ይጻፈው አንማጽ ቶ መረዳት አለመረዳት ያንተ ነው።
እዚህ
ለመያዝ እንትን አትሞክር። ቆይ ለመያዝ አትሞክር።
አለህ ማስረጃ ይስ የለህም? የዮሐንስ ወንጌልን ዮሐንስ እንደጻፈው ማስረጃ አለህ ወይስ የለህም?
ማስረጃው ከፍተህ እያነበብከው ነው brother። ካልተቀበልክ
ይሄንን ማን የነገረ? ማን የነገረ?
እያነበብከው ነው።
ማን የነገረ?
ማን የነገረ ትለኛለህ እንዴ? ማን ነገረ? መጽሐፉ ነው አይነገረኝ።
አዎ እልሃለሁ።
መጽሐፉ ነው አይነገረኝ።
መጽሐፍ ቆይ ተረጋጋ እንጂ አንድ ጊዜ ኦዚያን መጽሐፉ አካል አይደለም እያልኩ ነው። ይሄ
መጽሐፉ ተጽፎ እያየኸው እኔን ትጠይቀኛለህ?
የመጽሐፉ አካል አይደለም። ኧረ በፈጣሪ ስም ይሄ የመጽሐፉ አካል አይደለም። ጤነኛ አይደለህም እንዴ? የመጽሐፉ አካል አይደለም።
አይ ቆይ እሺ አዳምጠኝ። በቃ መሐመድ አንዴ አዳምጠኝ፣ አንዴ አዳምጠኝ። ማለት በመረጋጋት ለመከራከር ሳይሆን ቆይ አሁን አንተ ማመን አለማመን የራስህ ጉዳይ።
አንዴ ተረጋጋ። ቆይ ላስረዳ፣ ሀሳቡን ላስረዳ። ቆይ ኦዚያን ሀሳቡን ላስረዳ። ቆይ ምን እያልኩ እንደሆነ ላስረዳና ትቀጥላለህ።
አታስረዳኝ፣ ምንም አታስረዳኝ። ስለዚህ ሀሳብ አታስረዳኝ። አሁን የምንሄደው
እኔ ምን እያልኩ እንደሆነ ልንገርህ።
Point ነው የምንሄደው።
እኔ ምን እያልኩ እንደሆነ ልንገርህ።
አታስረዳኝ። እኔ አንተ እኔ መጽሐፍ ታስረዳኝ።
ኧረ በል መጽሐፉን ላስረዳህ አላልኩም። እኔ ምን እያልኩ እንደሆነ ላስረዳ። የምን መጽሐፍ ስሜንም አህመድ የሚለው መሐመድ ብለህ ያነበብክማ ይሄን ሙሉ አማርኛ ደግሞ ታነባለህ ብዬ አልጠብቅም ሲጀመር። ግን እዚህ ጋር ያለውን point ግን መጀመሪያ
እንደዚህ አይነት መሀይም ነገርማ አታወራ። ነብይም
አንድ ጊዜ ኧረ ቆይ አንድ ጊዜ ወዴትም አትወጣም፣ አትወጣም፣ ቆይ አትወጣም፣ ወዴትም አትወጣም።
አልወጣም፣ አልወጣም
እኮ አትወጣም። Mute አድርግሽ በቃ መውጣት ካልፈለክ
ይሄ ማብራሪ እኔ ይኸውልህ እንደፈለገ ብታወራ አልቀበልም። ወደ point ኡ
አትቀበለውም። እሺ እኮ መጽሐፍ ቅዱስን አትቀበልም በለኝ። መጽሐፍ ቅዱስን አትቀበልም። ክዶታል ወዲያ ነው መጽሐፍ
ነው ማውራት ከፈለገ
አትቀበለውም። ይሄን መጽሐፍ
እቀበለዋለሁ brother፣ እቀበለዋለሁ
እኮ የምትቀበለው ከሆነ ተረ በቃ ይሄ መጽሐፍ
ምን ማለት ነው? እንዲህ አይነት አወራው
ተሸኝቷል። እንግዲህ በቃ ይኸው ተዘጋ point ኡ።
ቀጥታ ሂድ፣ ወደ point ኡ ሂድ፣ ችግር የለውም። ወደ point ኡ ወደ point ኡ አትፍራ፣ አይዞህ
እሺ፣ point ኡ ላይ የምትል ከሆነ ደግሞ ወንድም አለም። እሺ አዳምጣ። በቃ ማለት አትፍራ ስትል የክፍለ ዘመኑን ቀልድ አትቀልድ በፈጣሪ ስም።
እንሄዳለን
አንተ ደግሞ ቀላል ቀላል ሰው አይደለህም።
አይዞህ አትፍራ። ያንተን አውቃለሁ። አሁን እኔ ለማስወጣት ምክንያት ብቻ የምትፈልገው ለማስወጣት፣ እኔ ደግሞ
ክርስቲያኖች እኮ እናንተ አይ በሌላ ነገር አልሆን ሲላችሁ በሳቅ
ችግር የለም እናያለን።
ትን ብሎን እንድንሞት ነው። አውቄ ይባሃለሁ። እንደ ቀልድ እንዳትቀልድ ሁለተኛ። እሺ አትፍራ አንተ። እሺ አታስቀኝ። አሁን ዮሐንስ ወንጌል ላይ ነው።
እሺ፣ ችግር የለውም ቀጥል፣ እናያለን እንግዲህ።
ከ12ቱ ሐዋርያት አንዱ የዘብዴዎስ ልጅ ሐዋርያ ዮሐንስ ጌታችን በስጋ ወደ ሰማይ ባረገ በ30 ዓመት ቄሳር ኔሮን በነገሰ በ7 ዓመት በዮናናውያን ቋንቋ ለኤፌሶን ሰዎች የጻፈው ወንጌል ተፈጸመ። ምስጋና ለእግዚአብሔር ይሁን አሜን ይላል። አይደለ? አይደለ ኦዚያን?
አዎ ትክክል።
እሺ በቃ አመሰግናለሁ። ግን ይሄ ንግግር የወንጌል አካል ነው?
አዎ እየሰማሁ ነው። ትክክል። ቆይ አሁን አንተ መጽሐፉን እያብራራህ ነው። አሁን አንተ
ከኔ ኔትወርክ ነው ጀማ ወይስ ከሱ ነው?
መጽሐፍ ጠፍከው point ላይ እንወያይ። እሱ ግልጽ ነው። ይኸው አንብበ ከላይም ከታችም ያሉት አንብበላችኋል። ግልጽ ነው።
ከሱ ነው ወይስ ከኔ ነው? ጀማ?
አይሰማ?
ኔትወርክ ጥሩ አይደለም መሰለኝ።
ከአንተ ነው።
ከኔ ነው።
ቪዲዮ ብትዘጋው የተሻለ ነው።
እሺ ምን ትላለህ? ከ12ቱ ሐዋርያት አንዱ የዘብዴዎስ ልጅ ሐዋርያ ዮሐንስ ጌታችን በስጋ ወደ ሰማይ ባረገ በ30 ዓመት የሚለው ንግግር
አይሰማም? አይ
ከሱ ነው ወይስ ከኔ ነው? ሰዎች በትክክል ነገር Okay፣ ከዛ እሺ ከሱ ነው።
አዎ።
እሺ በቃ እንደዛ ከሆነ ቀጥል፣ ማስረጃውን አምጣ።
ይኸውልህ እኔ እየሰማሁ ነው። ተናገር። አሁን አንተ ይህን የተጻፈው ማን የጻፈው ነው ያልከኝ? የተጻፈውማ አሁን ይኸውልህ የተጻፈው ኢትዮጵያ ውስጥ ነው የታተመው። የታተመበትን የፈለግከው?
አይደለም።
ምኑን የፈለግከው ታዲያ?
ይሄ ንግግር ማን እንደተናገረው የመጽሐፉ አካል ነው። ይሄ ንግግር ከ12ቱ ሐዋርያት ምናምን የሚለው ንግግር የመጽሐፉ አካል ነው ማለት የዮሐንስ ወንጌል አካል ነው። የዮሐንስ ወንጌል ምዕራፍ 21 አካል ነው ይሄ ንግግር።
ተጻፈ ተባልክ እኮ አዳም፣ ተጻፈ ተባልክ አይደለ? ተጻፈ ከተባለ ተጻፈ ነው።
የዮሐንስ ወንጌል ንግግር ነው ይሄ።
ለምሳሌ አንድ ነገር ልንገርህ፣ ቁርአንን ማን ጻፈው?
ቆይ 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 ቆይ፣ አትንገረኝ።
አንተ ንገረኝ።
ኧረ እቺን ምሳሌ ቆይ፣
አንድ አሳየኝ። እንደዚህ ቁርአኑ ላይ እንደዚህ የሚል አሳየኝ።
እቺን ምሳሌ ቆይ፣ ችግር የለውም ፈታ በል። ለእሱ ራስን አዘጋጅ። እሺ ግን ከ12ቱ
እንደው ይሄን ጻፈው ዮሐንስ ጻፈው የሚል የሆነ ሰው የሚል ጻፈው የሚል አሳየኝ። ቁርአን ላይ አንድ ቦታ ላይ።
አንድ ችግር የለውም፣ ችግር የለውም። ለእሱ ራስን አዘጋጅ አልኩህ። ለእሱ መልስ ራስን አዘጋጅ። ገብቶሃል? ጨዋታው እንዴት እንደሚቀየር ታያለህ። ግን ከ12ቱ ሐዋርያት አንዱ የዘብዴዎስ ልጅ ሐዋርያ ዮሐንስ ጌታችን በስጋ ወደ ሰማይ ባረገ በ30 ዓመት የሚለው ንግግር የዮሐንስ ወንጌል ምዕራፍ 21 አካል ነው ወይስ አይደለም? በቃ ይሄንን ንገረኝ።
ዮሐንስ እንደጻፈው ነው የሚናገረው። አሁን ስለሱ point አንሄድም brother፣ ከአንተ ጋር በሱ እንትን ባልከው point ላይ እንወያይ።
የምዕራፍ 21 አካል ነው ወይስ አይደለም? አጭር መልስ ስጠኝ። አጭር መልስ ስጠኝ።
የለጠፍከው አንተ ይሄን point እንዳትተው
ምንድን ነው የምትለኝ?
ነው አልኩህ እኮ ነው አልኩህ።
የዮሐንስ ወንጌል ምዕራፍ 21 አካል ነው ወይስ አይደለም? አጭር መልስ።
እሺ አዳምጥ፣ እሺ አዳምጥ። ግድ ቁጥር መጻፍ የለበትም። የተጻፈው ማን እንደሆነ ታሪኩ መጽሐፉ ተናግሯል። አንብበዋል። ከላይም ከታችም ያሉት አይተውታል።
ቁጥሩን ተወው፣ እሺ ተወው፣ ተወው፣ ቁጥሩን ተወው፣ ተወው ቁጥሩን።
መጽሐፉን ቆይተው ቆይ አዳምጠኝ።
ኦዚያንስ ሌላ ቦታ ላይ አትሄድ።
የተጻፈውን አይደል የፈለግከው? የተጻፈውን አይደል የፈለግከው? ከወንጌሉ ጋር እንዴት ቁጥር ይጻፋል? ይሄ ቁጥሩ እንዲገባ ከወንጌሉ ጋር እንዲገባልን የፈለግከው?
እኮ
ይሄ
እኮ የዮሐንስ ወንጌል አካል ነው ወይስ አይደለም? ይሄ ንግግር ከ12ቱ ከሚለው ጀምሮ አሜን እስከሚለው ያለው አጭር መልስ ስጠን።
ይሄ የተጻፈው ነው እንጂ ወንጌሉ ክፍል አይደለም ነው እኮ የምልህ።
አይደለም።
የተጻፈው ማን እንደጻፈው የሚተርክ ነው የሚናገር ነው የሚናገር።
እናመሰግናለን፣ እናመሰግናለን። ከመጽሐፉ ነው የምንፈልገው። ከመጽሐፉ እናመሰግናለን ጥብሷ።
አዳምጠኝ።
አሁን ወደ point ኡ ተመለስ። ዮሐንስ ወንጌል ላይ ዮሐንስ እንደጻፈው የሚያሳይ ነገር ስጠን።
እሺ ወደ point ኡ
ይሄ እንዳለ የራሳችሁ ሀሳብ ነው፣ የራሳችሁ ሀሳብ ነው። እናመሰግናለን። ወደ point ኡ ሂድ። አሁን ዮሐንስ ወንጌል ላይ ስጠን።
ኧረ brother በጣም ዝም ብለህ የምትናገረውን አስተውል።
የተጻፈ ሁሉ አይታመንም።
ቤቱ የኔ ነው ብለህ አፍን በጣም እየከፈትክ ነው። በጣም አፍን እየከፈትክ ነው። አሁን መወያየት ከፈለግ እንወያይ።
የተጻፈ በቃ የአንተ ጉዳይ እኮ መዝገብ ቤት ገባ።
ለለጠፍከው አቅሙ ካለ እንወያይ።
እንደዚህ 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 ማለት ማን ስለሆንክ ነው?
ኢሳ ኢየሱስ ነው የሚለውን እንይ።
ማን ስለሆንክ ነው ከአንተ ጋር መወያየው? እኔ የማን ጎረምሳ ነህና ነው ከአንተ ጋር መወያየው? ልንወያይ ለኛ ድፍረት ራሱ የአንተ ጉዳይ እንደዚህ ነው። እንደዚህ እንደዚህ ተዘጋ ማለት ነው። እንደዚህ እንዲህ ድፍት ነው ያለው።
ታውቀኛለህ። አንተን እኮ እኔን ታውቀኛለህ ማለት ምን እንደሆነ ታውቃለህ? አንተ አሁን የሆነ point ይዘህ እኔን ለማስወጣት ነው። እኔ አውቃለሁ። እኔ ያንተን ጸባይ እኔ የሆነ ነገር እንትን ብለህ ለማስወጣት ብቻ ነው እንጂ ለመወያየት ከኔ ጋር አያስፈልግም። ግን በለጠፍከው point ላይ እንወያይ እንወያይ። ቆይ፣ ኢሳ አልተሰቀለም ይላል።
አሁን
ኢሳና ኢየሱስ አንድ ናቸው ወይ? ይሄን ንገረኝ።
አንዴ ቆይ፣ የ Bible ጥቅስ ስጠኝ። ዮሐንስ ወንጌልን ዮሐንስ እንደጻፈ።
የምን የ Bible ጥቅስ? የምን የ Bible? ስለዚህ ነው ውይይት ስለዚህ ነው።
አዎ፣ ስለዚህ ነው።
ውይይት ስለዚህ ነው ወይ? አያችሁት? ሰው ይታዘባል፣ ግን ከላይ ያለም ከታች ያለ ይታዘባል። ምን ያህል መልስ
ይታዘበኝ። እሺ ይታዘበኝ። አሁን ይታዘበኝ፣ ስጠኝ፣ ሂድ ጥቅስ።
ወይ አሳዘንከኝ። ለማናቸውም አንብብ፣ ዝም ብለህ ሳታነብ አታውራ።
ስጠኝ፣ ወዴትም እንዳትሄድ።
ኢሳና ኢየሱስ አንድ አይደለም። ሲጀመር ይሄን ልታውቅ ያስፈልጋል። ኢሳ እኛ እናውቀው፣ እናውቀው።
እንዳትወጣ፣ እንዳትወጣ።
ይኸውልህ
ለመውጣት ነው ይሄን ሁሉ ነገር የምታወራው ኦዚያ። አትወጣም።
አልወጣም። ይኸውልህ brother አልወጣም። አሁን ወደ point
አንዴ አንዴ
ወደ point ኡ እንሂድ እስኪ። ብዙ ሰው እያዳመጠ ነው።
ይሄንን በቃ ከአህመድ ጋር መውጣት ከፈለክ አላቅም ማለት በጣም ቀላል ነገር ነው። አላቅም አህመድ አስወጣኝ በል እሺ። እንደዚህ ግን አትወጣም።
አይ ሙሐሚ በጣም ጀግና ነሽ፣ ግን
በተአምር አላስወጣህም።
ጀግና ነህ።
አይ ወንድ ነኝ እኔ፣ ወንድ ነኝ።
ክርክሩ ለክርክር ነው የገባሽ።
To the point ሄድና ለክርክር ነው የገባሁት።
በቃ ይኸውልህ አሁን ከታች እንደሚጻፍልህ በኢየሱስ ክርስቶስ ጌትነት እንወያይ እንወያይና በኢየሱስ ክርስቶስ ጌትነት በመሰቀሉ እንወያይ።
ወይስ እንዴ ነች? በጣም ደስ ይለኛል።
ማስረጃ ሰጥተው አንብበዋል።
በጣም ደስ ይለኛል። ግን አሁን to the point ሄድ። የማን ማስረጃ?
መቀበል አለመቀበል ያንተ አንብበዋል፣ አንብበዋል፣ ተረድተዋል።
ማን የጻፈልህ እንደዛ በለው? ኧረ በለው ማን የጻፈልህ እንደዛ በለው?
አዳምጠኝ አዳምጠኝ። ሰምተውታል፣ ችግር የለውም ሰምተውታል። አንተ ግን ቁርአንን ይሄ ሰውን የጻፈው ብሎ የተጻፈ አሳየኝ እስኪ አሳየኝ።
ቆይ አንድ ጊዜ ቆይ ቆይ።
ከዛ እኔ ደግሞ ላምጣ።
አንዴ አንዴ ተረጋጋ። ይሰማሃል ድምጼ? እስቲ ይሰማኛል ድምጽ በለኝ አንድ ጊዜ።
እኔም አልወጣም እኮ እኔ አልወጣም።
ይሰማኛል ድምጽ በለኝ አንድ ጊዜ። ይሰማሃል? እስቲ ድምጽ ይሰማችኋል? ያ ጀማ?
ደንቆሮ አይደለሁም brother።
እሺ በቃ misrepresent ደንቆሮ አይደለሁም አላለም። ኧረ በፈጣሪ ስም ከ12ቱ ሐዋርያቶች አንዱ ምናምን የሚለውና አሜን በሚለው እነዚህ መሀል ያለው ንግግር እንዳለ የራስህ
ኧረ በእግዚአብሔር እንደው ባላ ይሁንብህ። ይኸውልህ ይሄን ደግመህ አታንሳብኝ። ከፈለክ
ደግሜ አነሳዋለሁ። ታብድ እንደሆነ ያለው እስቲ የቀሳውስቶቹ ጽሁፍ ነው።
አቅም እንደሌለ ያሳያል። አየው፣
ማነው አቅም የሌለው?
እንወያይ በለጠፍክ point።
ማነው አቅም የሌለው? አንተ የክፍለ ዘመኑን ቀልድ ቀለድክ። አሁን ቅድም የዓመቱን ቀልድ፣ አሁን የክፍለ ዘመኑን ቀልድ ቀለድክ ደግሞ። አሁን ማስረጃ ስጠኝ ከዮሐንስ ወንጌል ላይ።
በቃ እሺ፣ በቃ እንወያይ፣ እንወያይ በቃ።
ማን ስለሆንክ ነው ውይይት የማደርገው ከአንተ ጋር? አንተ እዛ ከ commenter ኦች ጋር ተወያይ። ማን ነው አሁን ዮሐንስ ወንጌልን ነው የጻፈልህ? ከዮሐንስ ወንጌል ማስረጃ ስጠኝ።
አቅም ከሌለ ተው። አንተ አሁን ቁርአን ከየት እንደመጣ የማታውቅ ሰው መጽሐፍ የተጻፈው ይሄ እነሱ አልጻፉም ስትል እንደው አያሳዝንም?
እሱ ጋር እንመጣለን። ዮሐንስ ወንጌል
ከወዴት እንደመጣ እኮ የማታውቀውን ከየት እንደመጣ
ሂድ ወደ አምጣ። ያንን ማስረጃ የጠበቅኩ ነው። እስቲ
አምጥቼልሃለሁ፣ አሳይቻለሁ። ማመን አለማመን ያንተ ግን ቁርአን እንደው ይሄ ሰውን የጻፈው የሚል አንድ አሳየኝ።
የት አለ? እስኪ አሳየኝ። ማስረጃ የት አለ?
እንደው ከየት እንደመጣ እንኳን አሳየኝ። ማን እንዲያመጡ ንገረኝ።
ቆይ እሺ፣ እሱ ጋር እንመጣለን። ለማምለጥ ነው።
እስኪ ማን ያመጡ ቁርአን ማን ያወረዱ?
ለማምለጥ አታመልጥም። በቃ
እኔ አላመልጥም፣ የትም አልሄድም።
እሺ፣ ማታመልጥ ከሆነ ጨርሳ ታደግ ራስህን መጀመሪያ።
አሁን በጣም በጣም ነው እውነት። እኔ ህሊና ያለው ሰው ይታዘባል።
እኮ ይደርሳል።
በእውነት በጣም ህሊና ያለው ሰው ይታዘባል።
ቆይ ይደርሳል። ስጠኝ አሁን ማስረጃውን።
ማስረጃ በመጽሐፍ እያነበብከው brother፣ እያነበብከው ማስረጃ ትለኛለህ።
ጨርስ አሁን መጀመሪያ።
እሺ አሁን የምጨርሰው እኔ መጽሐፉ ማን እንደጻፈው ተጽፎ ተነግሮልናል። እዚህ ጋር መጽሐፍ ቅዱስ ላይ ማን እንደጻፈው ተጻፈልን። ቁርአን ግን ይሄ ሰውን የጻፈው ተብሎ ወይም ማን እንዳወረደው አሳየኝ እስኪ።
ማን ያለ?
እንደው አንድ ማን እንዳወረደው ማን እንዳወረደው ቁርአን ብቻ አሳየኝ።
ማን ያለ? እሺ ይሄንን አሁን ስሙን ታውቀዋለህ? ስሙን ታውቀዋለህ? ማን ነው ያለ?
ይኸው መጽሐፉ የተጻፈበት፣ ይኸው መጽሐፉ ተጽፎ አየሁ አይደለ? ማን ያለው አትበለኝ። መጽሐፉ ተጽፎ አየሁ አይደለ?
ማን ያለው?
አሁን እኔ ሌላ ላለመከራከር ነው የፈለኩት።
ማን ያለው? ማን ያለው?
ለማናቸውም እወቂኝ፣ ለማናቸውም ዘለህ ዝም እየጻፍክ point አትግባ። ከዛ ሁሌ እኮ ነው፣ ሁሌ በጻፍከው point አትወያይም። የሆነ ቦታ ላይ እኔን አፍነህ የሆነ ቦታ ላይ እንዲያሰው እንዲወጣልኝ የፈለገ አንተ ፖለቲካ ለመስራት ነው።
ማን ያለው? ማን ያለው? ቀጥል። ቀጭኑ ተረጋጋ እያሉ ነውና meme ጀመሩ ከታችማ በፈጣሪ ስም እያሳቁኝ ነው። እሺ ማን ያለው ንገረኝ።
ወይኔ ተመቸኝ ተመቸኝ። ግን ምርጥ፣ በጣም ምርጥ ምርጥ ስራበት ርቅስ እንደዚህ እየለጠፍ
አይ አሁን አንተ ፎቶ ላይ ያለው አንተ ነህ ኦዚያን?
ሞኝ ይግባለ። ቲክቶክን ስራበት።
ፎቶ ላይ ያለው አንተ ነህ?
ሳታውቅ ግን እንደዛ አትግባ።
ፎቶ ላይ ያለው አንተ ነህ?
አይ።
በቃ በሱ ነጠላ ጠቅልለው ይቅበሩ።
አይ መሐመድ፣ አይ መሐመድ። አህመድ ነው መሐመድ።
በቃ መታደግ አቅቶታል። በቃ በዛ በለበስከው ነጠላ ጠቅልለው ይቅበሩ። በቃ ምንም አሁን ግብዓተ መሬት ይፈጸም። በቃ አልቀሃል። እሺ፣ ሌላ ሰው አለ? ይብቃው በቃ። እንደዚህ አሁን ይሄ ልጅ አሁን ከአመት በኋላ ምናምን ይመጣል። ፈታ ይበል። እሺ።